ልዩ ስሙ ቀር
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? የሸምሰዲን ቤተሰቦች ሰላም ናችሁ? ሀዩቲ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህሊን ብያለሁ ያ ጀማ፣ ሁላችሁንም አላህ ይጠብቃችሁ። ኢንሻአላህ እስኪ share share አድርጉትና የተወሰነ የምንለው ነገር ይኖረናል ዛሬ። أهلين يا جماعة፣ أهلين أهلين ብያለሁ ሁላችሁንም። ፋጡማ أهلين يا جماعة፣ أهلين بكم። ኢንሻአላህ share share አድርጉት፣ share like አድርጉት ለሁሉም እንዲደርስ። Share like፣ share like ኢንሻአላህ። أهلين بكم يا جماعة። وعليكم السلام ብያለሁ جميعا። አላህ ይጠብቃችሁ። ማሻአላህ ገባ ገባ ብላችኋል። ኢንሻአላህ share share አድርጉት በደንብ ሁላችንም። وعليكم السلام ورحمة الله وبركاته ብያለሁኝ። ማሻአላህ ወደ ነጥቤ ልግባ። የቀሩት ቀስ ብለው ይደርሳሉ ማለት ነው። እንዳልቆይባችሁ ምናልባት የገባሁበትን ርዕስ አይታችሁት ከሆነ ኢቲቪ እስከ መቼ ነው በሙስሊሙ ላይ እየቀጠፈ የሚኖረው የሚል ርዕስ ነው። ድምጼ ይሰማል? ድምጼ ይሰማል? ያ ጀማ እስኪ ጻፉልኝ። ድምጼ ከተሰማ ጻፉልኝ እስኪ።
ተብሎ በሚታወቅ ስፍራ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴ share ላድርግ። ተማም ይሰማል። ማሻአላህ። ዛሬ በአንድ የተላለፈ ዜና ነበረ ኢቲቪ ላይ፣ maybe አይታችሁት ሊሆን ይችላል። አላሁ አለም። ላሰማችሁ የተወሰነውን።
የሚጠራው ቡድን መሰረቱን ለማስፋትና ለጥፋት ተግባር ለሚያሰማራቸው ሰዎች ስልጠና ሲሰጥ ቆይቷል። ከነዚህም ጀበል መሐመድ አንዱ ነው። ትምህርት እንሰጥሃለን ብለው ጠርተው ጠመንጃ ሰጥተው እንዴት መተኮስ እንዳለብኝ አሳዩኝ። ከዛም እኔ የጠበቅኩት ትምህርትና እነሱ የያዙት የጥፋት ዓላማ የተለያየ በመሆኑ የሰጡኝን ጠመንጃ ይዤ አመለጥኩኝ ብሏል።
Jalqabaaf namni na geesse yeroo ga'eef torbaan tokko akkana ture.
በመጀመሪያ ሰው ነው ወደዛ የወሰደኝ። እዛም አንድ ሳምንት ያህል ቆየሁኝ። ከዛ በኋላ ነው ጠመንጃ የተሰጠኝ። በዚህ ጊዜም ወደዛ መሄድ ስህተት መሆኑን ተረዳሁኝ። ለመንግስትም እጄን ሰጠው። ጫካ ሆኖ ታጥቆ የሚንቀሳቀስ አካል መንግስት ይደርስበታል፣ ተጠያቂ መሆኑም አይቀርም። ይህንን በመገንዘቤ ነው ከነሱ ጠፍቼ የመጣሁት።
ጌሶ ሹቦስም ከዚህ Islamic State Center ብሎ ራሱን ከሚጠራው ቡድን ጋር ለ2 ሳምንት ያህል ቆይቷል። እንዴት የጥፋት ተግባር መፈጸም እንዳለባቸው ስልጠና እንደተሰጣቸውም ይገልጻል።
Ispoortii jira, Quraana jira.
የስፖርት ስልጠናና ሌሎች የተለያዩ ስልጠናዎችን ሰጥተውናል። በጠመንጃ እንዴት መተኮስ እንዳለብንም አስተምረውናል።
የዚህ Islamic State Center በሚል መጠሪያ ራሱን ያደራጀው ቡድን መምህር የሆነው መሐመድ ረሻድ የተባለው ግለሰብም ቡድኑ ከሽብርተኛው አይኤስ ጋር አንድ አይነት አስተምህሮ አለው ይላል።
Principleiin ideologyn it might be the same. Tokko ta'uun isiin mala. Maaliif?
በመጀመሪያ ሀሳብ እየሰጠሁኝ እንዲሄድ ማለት ነው። ኢቲቪ ዛሬ ብቻ ሳይሆን ከዚህም በፊት በተደጋጋሚ ኢስላም ያኒ እስላም ጠልነት የተጸናወተው ሚዲያው በማን እንደከፈተ፣ ሚዲያውን ማን እንደከፈተው ወላሁ አለም። ይህ ሚዲያ anything የሚያቀርበው ኢስላምና አሸባሪ የሚለውን ነገር ነው። Anything ከሙስሊሙ ምንድን ነው የሚፈልገው? ወላሁ አለም። ሙስሊሙን ወዴት ለማድረስ ነው? ወላሁ አለም። ግን anything የሚያቀርባቸው በተደጋጋሚ ኢስላምንና ሽብርን ያገናኘ፣ ኢስላምንና ሽብርን አቆራኝቶ ነው የሚሰራው ኢቲቪ። እነዚህ ሰዎች በየት ክልል ነው? ወደ ኦሮሚያ ክልል እንግዲህ አልሸባብ ናቸው አለ። እንደሰማችሁት ነው። የአልሸባብ ሙስሊሞች ናቸው። የሚሰሩት ከሌላ ሀገር ጋር ነው። ልክ እንደ አይሲስ ነው። ተደብቀው ምን ለመመስረት፣ Islamic ህግጋትን ኢትዮጵያ ላይ እስላማዊ ህግ ለመፍጠር ማለት ነው። ያን ኢትዮጵያን የሸሪዓ ሀገር ለማድረግ የሚሰሩ ናቸው ለማለት ነው በተዘዋዋሪ። እውነት ይሄ ነገር እውነታ ነው? እዛ ጋር ኒቃብ የለበሱ ሴቶችን ደርድረው አስቀምጠዋል።
መርሃችንና ርዕዮተ ዓለማችን ከአይኤስ ጋር አንድ
በመጀመሪያ አንድ ሰው አይኤስ ላይ ሆኖ ተደብቆ ሽብርን እየሰራ ሲያዝ እውነት እንደዚህ ሰውዬ ፈታ ብሎ ያወራል?
ነው። ምክንያቱም አንድ እስላማዊ መንግስት በአንድ ኤሚር ስር ሆኖ ይህንን ዓለም አንድ አድርጎ ለ1000 ዓመት ገዝቷል።
እስኪ ልብ ብላችሁ
ዛሬም ተመልሶ እንደሚመራ ተስፋ በማድረግ ያንን ለማሳካት ነው ጥረት እያደረግን ያለ ነው።
የባሌ ዞን ፖሊስ መምሪያ ኃላፊ ኮማንደር ጀይላን አማን
በባሌ ነው ይሄ ነገር ተከሰተ የተባለው። እንግዲህ ይሄ አሰልጣኝ የተባለው፣ የቡድኑ መሪ የተባለው ሰውዬ እንኳን አይደለም ለአሸባሪ አሸባሪ ተብሎ ተከሶ ይቅርና ፖሊሱ ራሱ እንደሱ ፈታ ብሎ እያወራ አይደለም። ፖሊሱ እንደሱ ፈታ ብሎ እያወራ አይደለም። አላማቸው ምንድን ነው? ከኋላ የለበሱትን wait
ቆይቷል። ከአካባቢው
ኒቃብ ለብሰው የተደረደሩትን ላሳያችሁ።
ለጥፋት ዓላማ ላቸው ቅጽል ስሞች እንደሚጠራሩም ነው የገለጹት።
ተመልከቱ።
በተመሳሳይ በባሌ ዞን በመደወላቡ ወረዳ የጦር ልቅ አረብኛ ቃላት ባገኘ ገንዘብና ለጥፋት ዓላማ ከሚጠቀማቸው የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን የደሎመና ወረዳ ፖሊስ መምሪያ ኃላፊ ምክትል ኮማንደር አለሙ ስዩም ተናግረዋል። የቡድኑ አባላትም ከይፋዊ መጠሪያ ስማቸው ይልቅ አረብኛ ቃላት ባላቸው ቅጽል ስሞች እንደሚጠራሩም ነው የገለጹት። በተመሳሳይ በባሌ ዞን በመደወል
አላማው ምንድን ነው? እውነት እነዚህ ሰዎች ሙስሊም ናቸው? እውነት ኒቃብ የለበሱት ሴቶች እያሸበሩ ነው? ጥይት ምናምን እየተለማመዱ ነው? እንዴት ሰው ማጥቃት እንዳለባቸው ሴቶቹ ኒቃቢስቶቹ ሳይቀር እየተለማመዱ ነው? ወይስ ኢቲቪ ከሙስሊሙ ምን ፈልጎ ነው? ከዚህ በፊት በተደጋጋሚ ሲሰራ የነበራቸውን ነገሮች እናያለን፣ እናውቃለን። ዛሬ አዲስ አይደለም። ግን አሁንም ድረስ ይሄንን ተንኳሽ ተግባሩን አላቆምም። አላማው ምንድን ነው? የዚህ ድራማ ከዚህ ድራማ ጀርባ ያለው ማን ነው? ከሙስሊሙ ምንድን ነው የሚፈለገው? እንግዲህ ሴት እህቶቻችንን በኒቃብ ነው ያቀረቧቸው። ማለት ናቸው፣ ተደርድረዋል። በኒቃብ ነው ያቀረቧቸው። ለምንድን ነው ይሄ የሆነው? ኢትዮጵያ ውስጥ ሴት ልጅ ኒቃብ ለብሳ እንዳትንቀሳቀስ፣ ኢትዮጵያ ውስጥ ኒቃብ ለብሳ ሴት ልጅ ትምህርት ቤት እንዳትሄድ እየተከለከለች ነው ከዚህም በፊት። በዚህ ቪዲዮ ምክንያት ደግሞ እንግዲህ ኢትዮጵያ ያሉ ሴቶች በአጠቃላይ ኒቃብ እንዳይለብሱ ተብሎ ሊከለከል ነው ማለት ነው። ይሄ ድራማ ጀርባው ላይ ትልቅ ትልቅ ነገርን አዝሏል። ሴት ልጅ ኒቃብ ለብሳ እንዳትንቀሳቀስ ይሄ በቃ ይሄ ሰበብ ሊሆናቸው ነው። አይ እኛ እየለየናቸው አይደለም፣ እያወቅናቸው አይደለም፣ so ኒቃብ መለበስ የለበትም ሊባል ነው ማለት ነው። የትምህርት ቤቱ አንሶ በሀገር ደረጃ ኒቃብ ሊከለከል ነው። ኢቲቪ ምንድን ነው ከኛ የሚፈልገው? ከዚህ በፊት ዳንኤል ክብረት የተናገረውን ንግግር ዛሬ ድራማውን በድራማ መልኩ እየመጣ እንደሆነ ግን ታውቆናል። Wait፣ የዳንኤል ክብረትን ላሰማችሁ። ዳንኤል ክብሪት አንዴ።
ይሄንን ቪዲዮ ስሙት።
500 አዳዲስ መስጊዶች ተሰርተዋል። ከእነዚህም ጋር 47 እስላማዊ ትምህርት ቤቶች፣ 97 የቁርአን ትምህርት ቤቶች ተከፍተዋል። በ1998 ዓመት የተሰሩትን ሳይጨምር በአዲስ አበባ 160 መስጊዶች ይገኛሉ። ያሉት አብያተ ክርስቲያናት ግን 114 ብቻ ናቸው። ከአዲስ አበባ ውስጥ 86.7 ከአዲስ አበባ ሕዝብ 12 ፐርሰንቱን ብቻ ይይዛል። ከአዲስ አበባ ወደ ሐዋሳ መንገድ ስትጓዙ ተሰርተዋል። ወሎ በላይነቱን የመያዝ እንቅስቃሴ በማድረግ ላይ በንግድ ያልገቡበትን ቦታ አቋም አለ። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራው 95.8% ኦርቶዶክስ ነው። ችግር ውስጥ እንገባለን። ከ10 ሰው 9 90% ነው። ከ100 ሰው መሀል ግን percent አንዳንዴ ሰውን ያታልላል። ስለዚህ መረጃዎችን ስታዩ እንዳታልሉ ነው ይሄ የምናገረው። አማራ ክልል 80.5፣ ኦሮሞ 640 ሺህ ነው። ደቡብ ብሔሮች 65.4፣ ጋምቤላ 71.3፣ በአጠቃላይ 61.7ቱ ህዝብ ኦርቶዶክስ ነው። ይሄ የሚያኮራን አይደለም። ካልሰራን መሄዱ የማይቀር
ኢትዮጵያ ውስጥ የሙስሊም ንግድ ምግብ ቤትና ሂጃብ፣ ጥቁር ሂጃብ ለብሰው የሚሄዱ በዝተዋል። ጥቁር ሂጃብ ለብሰው የሚሄዱ በዝተዋል ብሎ የተናገረ ግለሰብ ነው።
ያሉት አብያተ ክርስቲያናት ግን 100 ብቻ ናቸው።
ከዚህ በፊት ዛሬ ላይ ከዛም ታልፎ ኒቃብ ትምህርት ቤት አንዲት ሴት ኒቃብ ለብሳ መግባት መማር እንደማትችል፣ ከዛም አልፎ ዛሬ ላይ ደግሞ በአሸባሪነት ሙስሊሞቹ እያሸበሩ እንደሆነና ሙስሊሞች በራሳቸው Islamic መንግስትን ለመመስረት ትግል እያደረጉ ነው ብሎ ኢቲቪ ዘግቦታል።
የሙስሊሙንና የክርስቲያን
እንግዲህ ስማቸውን Islamic ምንድን ነው ብለው ሰይመዋል። ምንድናቸው? የሽብር አባል ናቸው። Okay ሲባልስ ከአይኤስአይኤስ ጋር አብረው የሚሰሩ ናቸው። ምንድናቸው? አልሸባብ ናቸው። ምን ለመሆን ነው? Islamic እንትን ለመፍጠር ነው። እነዚህ በጣት የሚቆጠሩ ሰዎች ናቸው Islamic State የሚፈጥሩት ወይስ ወዴት ነው? ቀጣዩ ሙስሊሞች ላይ ነው ያንዣበበው ይህ ድራማ? ይሄ አሁን ያለውን ጦርነት ካጠናቀቁ በኋላ ወደኛ ነው ዞሮ ሙስሊሙ ላይ ነው ችግሩ ያኒ ማለት ነው። እንግዲህ ወደ ተራችሁ ደርሷል ይመስላል ነገሩ ማለት ነው። ነገሩ ተራችሁ ደርሷል እንጂ ያለምንም ምክንያት ምንም ማጣራት የሌለበት Islamic እንደዚህ ሙስሊሞች አልሸባብ ከዚህም በፊት እንግዲህ በተለያዩ ዜናዎች ላይ ይህንን ነገር አይተናል። ኢቲቪ በስህተት ክርስቲያኖች አሸባሪ ብሎ ሲናገር ሰምታችሁ አታውቁም። እኔ ቅድም የለቀኩት ዩቱብ በራሴ page ላይ የለቀኩት ቪዲዮ አለ። በገዳም ላይ ምን ያህል የራሳቸው ክርስቲያኖች ታጥቀው እንደተቀመጡ፣ ምን ያህል መሳሪያ ይዘው እንደተቀመጡ maybe ለቅቄዋለሁ። ያያችሁት አይታችሁት ሊሆን ይችላል። ላላያችሁትም አሳያችኋለሁ። ከዚህ በፊት ከቤተ ክርስቲያን የወጣው የጥይት ናዳ ፋብሪካ ራሱ ይሄንን ያህል አያመርትም። ፋብሪካ በአንድ ቀን ይህን ያህል አያመርትም። ከየት? ከቤተ ክርስቲያን ውስጥ የወጣ ማለት ነው። የዛኔ ግን ክርስቲያኖች ክርስቲያን አሸባሪ፣ ኦርቶዶክስ አሸባሪ ብለው አልጠሩም። ኦርቶዶክስ አሸባሪ ብለው አልተናገሩም። ሙስሊም ሊያጠፋ ይችላል። ሙስሊሞች ሊሳሳቱ ይችላሉ። ለምንድን ነው ግን ከኢስላም ጋር የሚያያይዙት ነው? እውነት እነዚህ ሙስሊሞች ናቸው? እውነት እነዚህ በጣት የሚቆጠሩ ሰዎች Islamic State ለመፍጠር ሽብር እየሰሩ ነው? እውነት እነዛ ሴቶች ጂሃድ ሊወጡ ኒቃብ ጦርነት ምንድን ነው ሽጉጥ መተኮስ ምናምን እየተለማመዱ ነው? በምን ሂሳብ? ለአእምሮ እንኳን እኮ የሚከብድ ነገር ነው። አንዳንዴ እኮ ሰው ሲናገርም ለአእምሮ ተቀባይነት አእምሮ የሚቀበለው ነገር ይናገራል። ተናጋሪዎቹ እዛ ጋር አሸባሪ ተብሎ የተያዙት ራሱ ሲናገሩ እንኳን በአሸባሪነት የተያዙ ቀርቶ ማለት ነው፣ እንኳን በአሸባሪነት ዳቦ ሲሰርቁ የተያዙ አይመስሉም። ተረዳችሁ? ለምን አስፈለገ? ይሄ በገዳም ይሄን ላሳያችሁ። ይሄ ገዳም ውስጥ ነው። ተመልከቱ።
መጠበቅ መንገድ ከጢስ አባይ ወንቅሸት ጸበልተኞች በሰላም እንዲሄዱ፣ በየመንገዱ የሚቆሙት የሚንገራገሩትን በሰላም ለማምጣት ቃል የገባ ወታደር ነው። በገዳማችን ላይ ችግር ከመጣ፣ ሕግን ጥሶ የሚመጣ ካለ ይሄ ሰራዊት የበለጠ ከሚመጣው ወንበዴ በላይ ያው ያሰበውን ስራ እንደሚሰራ ቃል ገብቷል። ስርዓቱን ላልጠበቀ ለባለጌ ማለት ነው።
ትክክል። አሁን ወንበዴ እየተከታተልን ወደ ሕግ እንዲታሰር እንዲቀጣ እናደርጋለን።
አይታችኋል አይደለ? እነዚህ ሁሉ ታጥቀዋል። እነዚህ ሁሉ የታጠቁ ናቸው። የት ነው ያሉት? ገዳም ውስጥ ነው ያሉት። እንግዲህ ታጥቀው የተቀመጡ ናቸው። ለምንድን ነው ይሄንን ቪዲዮ አይቶ ኢቲቪ አሸባሪ ክርስቲያኖች ብሎ ቪዲዮ ያልሰራው? አሸባሪ ክርስቲያኖች ብሎ ለምን ቪዲዮ አልሰራም? ሌሎች ሚዲያዎች ለምን አልሰሩም በዚህ መልኩ? ወይስ አንድ ሰው አሸባሪ ለመባል ግዴታ ሙስሊም መሆን አለበት? አንድ ሰው አሸባሪ ለመባል ሙስሊም መሆን አለበት? ሙስሊም መሆን ግዴታ ሙስሊም ነው አሸባሪ? ክርስቲያኑ ሰው ቢገድል፣ ሰው ቢያርድ፣ ጥይት ይዞ እንደፈለገ ቢደራጅ ምን ቢል አሸባሪ አይደለም አይደል? ወዴት ነው እየሄድን ያለ? ኢቲቪ ከኛ ከሙስሊም ውስጥ መቼ ነው የሚወርደው? እውነት ይሄ ነገር እውነት ነው ወይ? ይህ ነገር እንዲጣራ እንፈልጋለን። እውነታ ይሄ ነገር እውነት ከሆነ እኔም ወጥቼ እቃወማለሁ። ተረዳችሁ? አላህ አዘወጀል አንዲትን ነፍስ ያለ ምንም ምክንያት የገደለ የዓለምን ሕዝብ ሁሉ እንደገደለ ነው ያለው። ይህንን Islamic ሚዲያዎች ይህንን ጉዳይ መጅልስ በራሱ ተከታትሎ አደራጅቶ ሰውን አደራጅቶ ልኮ ይሄን ነገር ማጣራት አለበት። ይሄ ነገር መጣራት አለበት። እውነት ነው ወይስ ውሸት ነው? ኢቲቪ እስከዛሬ በሙስሊሙ ላይ ሲቀጥፍ የኖረ ነው። አሁንም ይህ ነገር መጣራት አለበት። ሚዲያዎች በአጠቃላይ አንድ ሰው አሸባሪ ለመባል ሙስሊም መሆን አለበት። ክርስቲያኑ ለፈለገ ጠምን ቦምብ ለምን አያፈነዳም? 1000 ሰዎችን ባንዴ ለምን አይገልም? አሸባሪ አይደለም። No, no, no፣ በጭራሽ። ሙስሊም ግን አንድ ሰው ገደለ ከተባለ አላሁ አክበር፣ እስላምና ሙስሊም አሸባሪ፣ ሚዲያ ሁሉ ይቀባበለዋል። ይሄ የቃቃ ጨዋታ ቢበቃ ይሻላል። ይሄ የቃቃ ጨዋታ ቢበቃ ነው የሚሻለው። ያለፈበት የአፄዎቹ ድራማ ይበቃችኋል። ካለፈ ተማሩ፣ ካለፈው ተማሩ። ዛሬ ሙስሊሞችን በዚህ መልኩ attack እያደረጋችሁ፣ ሙስሊሞችን በዚህ መልኩ አሸባሪ፣ ኦ ኒቃብ የለበሱ እኮ አሸባሪ ናቸው፣ ጺማቸው የረዘመ እኮ አሸባሪ ናቸው። በዚህ መልኩ attack እያደረጋችሁ በሰላም እንኖራለን ብላችሁ ካሰባችሁ ስህተት ነው። እንዴ፣ ከመስጂድ እኮ አንድ ቀን ጥይት ሲወጣ አይተን አናቅም። ከመስጂድ አንድ ቀን መሳሪያ ሲወጣ አይተን አናቅም። ከቤተ ክርስቲያን ግን በተደጋጋሚ አይተናል ጥይት ሲወጣ በተደጋጋሚ። ፋብሪካ አንድ ቀን እንኳን የማያመርተው ማለት ነው። ግን አሸባሪ ሲባሉ ሰምተን አናቅም። ኦ ክርስቲያን አሸባሪ፣ ከቤተ ክርስቲያን ጥይት ተገኘ፣ ኦርቶዶክስ ቤተ ክርስቲያን አሸባሪ ናት፣ ኦርቶዶክሶች አሸባሪ ናቸው፣ ክርስትና አሸባሪ ሲባል ሰምታችሁ ታውቃላችሁ? አይልም፣ አይባልም። ሙስሊም ሲሆን ግን አሸባሪ ይሁን አይሁንም አይታወቅም። ከዚህ በፊት ምህረታብ ድራማ ሲሰራ ነበር። ሙስሊሞችን ክርስቲያን አደረግኩ ብሎ ኤደን ምናምን ምናምን የካፊር ስም የያዙ በአጠቃላይ ሙስሊሞች ወደ ክርስትናን ተቀበሉ ብሎ እንግዲህ ካፊሮችን በካፊሮች ድራማ ሲሰራ ነበር። እነዚህ እነሱን በልክ እንደዛ ድራማ እየተሰራ ላለመሆኑ ምንድን ነው evidence ኣችን? ከዚህ በፊት አይቻችኋለሁ፣ ቪዲዮ ሰርቻለሁ። እዚሁ መምህር ምህረታብ ክርስቲያኖችን ሰብስቦ እዛ ጋር እስልምና ልትቀበል ነው፣ ኦ እስልምና ልትቀበል ነው፣ ስምሽ ማን ነው? ኤደን። እስልምና ልትቀበል ነው፣ ኦ ስምሽ ማን ነው? ማን ነበረ? እንዳለ የካፊር ስም ይዞ ልክ በዛ መልኩ ድራማ እየሰራ፣ ይሄ እንደዛ ድራማ ላለመሆኑ evidence ኣችን ምንድን ነው? So ይህ ጉዳይ Islamic ሚዲያዎች ሊያጣሩት ይገባል። መጅልስም ይህንን ጉዳይ ተከታትሎ ሊያጣራው ይገባል። አይ ይሄ ነገር እውነት እነዚህ ሰዎች ተደራጅተው ኢትዮጵያን ለማጥቃት፣ ኢትዮጵያ ውስጥ Islamic እንትን ብቻ ለመገንባት እየታገሉ ነው። እኔም እዚህ ጋር ወጥቼ እቃወማለሁ፣ እውነት ከሆነ ማለት ነው። ግን እውነት ነው ብዬ አላስብም፣ አላምንም። ምክንያቱም አንድ ሀገር እኮ በሸሪዓ ለመተዳደር አንደኛ ህዝቡ ምን ሊሆን ይገባል? ኢትዮጵያን አሁን ላይ በሸሪዓ ላስተዳድር ቢባል የሚቻልበት ሁኔታ ነው? ላ በጭራሽ። ሰውን ያለ ምክንያት ትገላላችሁ? አይገደልም በጭራሽ። So አሁንም እነዚህ ሊጣሩ ይገባል። ኢቲቪ anything ውሸታም ነው። በሙስሊሙ ላይ ሁሌ እንደቀጠፈ ነው። ከህወሓት ጀምሮ ሲቀጥፍ የኖረ ነው። የህወሓትን ድራማ ዛሬም እዚህ ጋር አሁን ላይ እየሰሩት ነው ያሉት። ብልጽግና ብለው ብልጽግና አንድን ሃይማኖት ይዘህ አንድን ብሔር ይዘህ ሌላውን ረግጠህ ከሆነ ዋጋ የለህም። ሰው ካለፈው ቢማር ነው የሚሻለው። ብልጽግናዎችም ካለፈው ብትማሩ የተሻለ ነው። ራሳችንን እንሁን። ሙስሊሞች ራሳችንን ፋለን እኛ በራሳችን ልንደራጅ ይገባል። በጣም ብዙ comment እያየሁ ነበር፣ የካፊሮች comment ማለት ነው። በጣም ብዙ የካፊሮች comment እኔ ልገባ እንደውም እንትን ያልኩት በዛ የተነሳ ነው። የሚኮምቱት ምንድን ነው? አዎ እነዚህ ናቸው እኮ በምንድን ነበረ ሻሸመኔ ላይ ያን ሁላ ጥቃት ያደረሱት እነዚህ ናቸው እኮ እኛን እየገደሉን ያሉት። የሚደራጁት እኮ እኛኑ ለመግደል ነው። ክርስቲያኖች anything ሙስሊሙን ምን አድርገው ነው የያዙት? አሸባሪ አድርገው ነው። ሙስሊሙን አሸባሪ ምንም በማያደርገው እራሳቸው እየገደሉ እራሳቸው እያጠፉ እራሳቸው እያረዱ ግን የሚሰማው ድምጽ ግን ሙስሊሙ አራጅ፣ ሙስሊሙ አሸባሪ፣ ሙስሊሙ ገዳይ፣ ኔት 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 ገዳይ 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 ማን ጋር? ሙስሊሙ ጋር። አይ ክርስቲያን ገዳይ ነው ሲባል አትሰማም በጭራሽ። አንድ ሰው ሰውን ገደለ ተብሎ፣ ክርስቲያን ሰውን ገደለ ተብሎ ክርስትናው ሃይማኖቱ አይጠራም፣ ሃይማኖቱ አይጠራም። አንድ መስጂድ አቃጠለ ተብሎ ክርስቲያን ቤተ መስጂድ አቃጠለ ብሎ አይጠራም በጭራሽ። Anything ሙስሊም ሙስሊም ሙስሊም፣ ቤተ ክርስቲያን ተቃጠለ ሙስሊሞች ናቸው። አንድ ቦታ ግርግር ተፈጠረ ሙስሊሞች ናቸው። እዛ ጋር መኪና አሁን እኮ የቀራቸው ምንድን ነው? ጦርነት አሁን ራሱ እየተካሄደ ያለው የሚገሉት ሙስሊሞች ናቸው ማለት ብቻ ነው። ሁሉም ቦታ ላይ ሙስሊም ነው። እነሱ ንጹህ ናቸው፣ ቅዱስ ናቸው። ይሄን ያህል ግን ምንድን ነው እነሱ ያላቸው የመሰማት ችሎታ ነው። ድምፅ ራሳቸው ገዳይ ሆነው ይጮሃሉ። እየገደሉ ተገደልን ብለው ይጮሃሉ። እያረዱ ታረድን ብለው ይጮሃሉ። ከሊቀ ጳጳሱ ጭምር እስከ ትንንሾቹ ይጮሃሉ። አንድ ሆነው ነው የሚሰሩት። ለምን? ሙስሊሙን አሸባሪ ለማድረግ። ዛሬ ኦርቶዶክስ እየመነመነች ነው ያለችው። እየመነመነች ክርስትና እየተግበሰበሰች በቃ ምን እያለቀች ነው ያለችው። ከዚህ በፊት ዳንኤል ክብሪት የሰራውን ቅድም አሰምቻችኋለሁ። ኢትዮጵያ ውስጥ የሙስሊም መጣም ምግብ ቤት በዛ፣ በተለይ ደግሞ አማራ ክልል ላይ ብሎ የዛኔ የተናገረውን አራት መስጂድ ባንዴ የሞጣ የወደመው ምግብ ቤት የሞጣ የሙስሊሞች ንብረት በምንድን ነው የወደመው? በዚሁ በዳንኤል ክብሪት ድራማ ነበር። በዚሁ በዳንኤል ክብሪት ድራማ ነው ያ ሁላ ንብረት የወደመው፣ አራት መስጂድ የተቃጠለው፣ ኪታብ ቁርአን የተቃጠለው። ዛሬ ደግሞ ገና ኒቃብ ኢትዮጵያ ላይ እንዳይለበስ ትከለከላለህ። በዚህ መልኩ ዝምታ አፋችንን ዘግተን ከቆየን፣ እነዚህ አይነት ነገሮችን እኛ ማጋለጥ ካቃተን፣ እነሱ ሲቀጥፉ እኛ እውነታውን ማውጣት ካቃተን ገና ኢትዮጵያ ውስጥ ኒቃብ ተለብሶ መኬድ የለበትም። ኢትዮጵያ ውስጥ ሙስሊሞችንም እንዳይገኙ የሚል ደግሞ ትዕዛዝ ይወጣልሃል። አይ ሴት ልጅ ሂጃብ ለብሳ መውጣት የለባትም። አይ ኒቃብ ለብሳ መውጣት የለባትም። ለምን? ኧረ እየለየናቸው አይደለም፣ አሸባሪ ናቸው። ይሄን ያህል ነው። ገዳዮቹ ራሳቸው ሆነው ራሳቸው የሚጮሁት፣ ራሳቸው ንጹህ አድርገው ራሳቸው ቅዱስ አድርገው ገዳይ ራሳቸው፣ አራጅ ራሳቸው። አሳይቻችኋለሁ ቪዲዮውን በምን መልኩ ታጥቀው እንዳሉ። እንግዲህ በቤተ ክርስቲያን አባ ዮሐንስ የሚባለው ሰውዬ መሀላቸው ቆሞ ጸሎት ሁላ እያደረገላቸው ነው። እነዚህ መንግስት አይደለም ያስታጠቃቸው፣ ቤተ ክርስቲያን ያስታጠቀቻቸው ናቸው። ግን አሸባሪ አልተባሉም። ክርስትና አሸባሪ አልተባለም። የዛኔ ከቤተ ክርስቲያን ያ ሁላ መሳሪያ ሲወጣ ክርስትና አሸባሪ አልተባለም።
Never የሚል ድምፅ ከአንድ ሰው፣ ከአንድ ሚዲያ አልሰማሁም። ከአንድ ሚዲያ። ሙስሊሙ ጋር ግን በቃ ለምንድን ነው ይሄ ሁሉ? እስልምና ምን ያህል ነው የሚያስፈራችሁ? ምን ያህል ነው እስልምና እንደዚህ? እኔ አላውቅም። ሙስሊሙ ቢነሳ ምን ሊሆኑ ነው? ላያቸው ላይ ሽንታቸውን ይሸናሉ ማለት እኮ ነው። በዚህ መልኩ ሙስሊሙ እንዲህ ተኝቶ ይሄን ያህል ከተንበቀበቁ፣ ላያቸው ላይ ሽንታቸውን ከለቀቁ፣ ሙስሊሙ ሲነሳ ምን ሊሆኑ ነው? ሙስሊሙ ቢነሳ ሆይ ብሎ እውነት እነሱ እንደሚሉት ኢትዮጵያ ሙስሊሞች አሸባሪ ሆነን ብንነሳ፣ እውነት እነሱን ለመጨፍጨፍ ብንነሳ ምን ሊውጣቸው ነው? ሙስሊሙ እንግዲህ እስካሁን ምንም አላደረገም። እኛ እዚህ ጋር እየወጣን ሆይ ሙስሊሙ ሆይ ተደራጅ እያልን ነው። እንግዲህ አሸባሪ ማን ነው? ለበዓላቸው ማን ነው እዛ በቤተል መስጂድ ላይ ግርግር የፈጠረው? ሙስሊሙ ነው አይደለም? ራሳቸው ክርስቲያኖች አይደለም? አደባባዩ አንሷቸው እንግዲህ ቤተል ላይ ከአራት በላይ አደባባይ አለ። ያ ሁላ አደባባይ አንሷቸው ግድግዳው ላይ ካለጠፍን ምን ጥቅስ ማነው? ክርስቲያኖች ናቸው። እንግዲህ መስጂዱ ግድግዳ ላይ ካለጠፍን ይሄ ጸበዳቦ ነው እኮ፣ ጸበዳቦ ማነው አሸባሪ? እነሱ ናቸው ማለት ነው። ከእነሱ ሌላ አሸባሪ አይኖርም። ተረዳችሁ? ሰውን መንካት ሀላባ ላይ ሂዱ። እየሰገዱ የነበሩ ሰዎች አላሳልፍም አሉን ብለው ቀጥቅጠው ቀጥቅጠው እንግዲህ ክርስቲያኖች የያዙትን ዱላ አይታችኋል። ላኢላሂ እነሱ የወጡበት ዓላማ በራሱ ዱላ ይዘው ነው የወጡት። መቼም ዱላ እዛ ጋር ያን ሁላ ዱላ ምንም ያካክል ዱላ አገኙ አንልም። ህሊና ያለው ሰው ያህንን አይፈርድም። እነሱ ሲወጡም ዱላ ይዘው ነው የወጡት already። ምክንያቱም እዛ ጋር የያዙትን ዱላ ወላሂ ታጅቤን ያየሁትኝ ራሱ እውነት እዛ ጋር ሙስሊሞቹ አናሳልፍም ብሏቸው ቢሆን ኖሮ መቼም እዛ ጋር ዱላ አይገኝም። እጅ በእጅ ነው ቢያያዙት ወይ በድንጋይ ነው አይደለም እንዴ? እነዛ ክርስቲያኖች ግን ዱላውን እንደዚህ ሁላ ይዘውታል። ሰባብረው ነው የጣሏቸው ሙስሊሞችን። ሐኪም ቤት ውስጥ አይታችኋል። በዛም እንደዛም ሆኖ እነዛ ሙስሊሞች የተሰባበሩትን ክርስቲያኖች profile ፎቶ አድርገው ሙስሊሞች እንደዚህ አደረጓቸው ይላል። ሙስሊሞች ናቸው እኮ እዛ ጋር የተቀጠቀጡት። ቀጥቃጭ ማን ነው? ክርስቲያን ነው። ሆኖም ግን በእነሱ በሙስሊሙ ፎቶ ካፊሩ ይነግዳል። ታቦት አላሳልፍም ብለው ክርስቲያኖችን እንደዚህ ቀጥቅጣቸው ብሎ ማለት ነው። ይሄን ያህል ነው ካፊሩ፣ ይሄን ያህል ሄዷል። በውሸት ንጡቅ ነው። ሙስሊሙ ስለማይዋሽ ነው። አዎ ውሸት ሁል ጊዜ ሄዳ ሄዳ ትሸንፋለች። ውሸት አታሸንፍም። ውሸት አታሸንፍም። ወላኪን እኛም ይሄንን ውሸት ለማጋለጥ እውነታውን ለማውጣት መታገል ግድ ነው። Islamic ሚዲያዎች በዚህ ጉዳይ ላይ በተለይ ኢቲቪ በሰራው ጉዳይ ላይ ሁላችንም ልንሰራበት፣ ልንረባረብ፣ እውነታውን ልናቅ ይገባል። ዝምታ አያስፈልገውም። ዝምታ አያስፈልገውም። ለምን እስከ ዛሬ ድረስ ዝም ያልነው? ይበቃል። ሙስሊሙን ማሸማቀቅ፣ አንተ አሸባሪ፣ አንተ መጤ፣ አንተ ምናምን እየተባለ ሙስሊሙን ማሸማቀቅ ይበቃል። ሙስሊሙ ኢትዮጵያዊ ነው። ሙስሊሙ የተወለደው ኢትዮጵያ ውስጥ ነው። የትም ሃይማኖት ኢትዮጵያ ውስጥ የተፈለቀቀ ወይ ደግሞ እንደ ጽድ የበቀለ ሃይማኖት የለም። ሁሉም ሃይማኖት ምንድነው? መጤ ነው። ሁሉም ሃይማኖት። ክርስትና ከየት ነው የገባው? ከግብጽ ነው አይደለም እንዴ? ክርስትና ወደ ኢትዮጵያ ከግብጽ ነው የገባው። ለዘመናት አገልጋዮቻቸው በራሱ ግብፃውያን ነበሩ። ኢትዮጵያ ኦርቶዶክስ ኢትዮጵያውያን ቤተክርስቲያን ላይ አያገለግሉም ነበር። ከራሳቸው መጽሐፍ ሰጣችኋል። የቤተ ክርስቲያን መጽሐፍት አሉ። ማን ነበር የሚያገለግልላቸው? ግብፃውያን ነበሩ። ካህናት እዛ ጋር በቄስ ቀሳውስት ምናምን የሚባሉት ምንድን ናቸው? ግብፃውያን ናቸው። የኢትዮጵያ ኦርቶዶክሶች ቄሶች የለም በዛ ሰዓት። So ክርስትና የገባው ከዛ ነው። እስልምናም ከአረቡ ዓለም ነው የገባው። ያም ከዛ ይህም ከዚህ ነው። ኢትዮጵያ ላይ እንደ ጽድ ተፈልቅቆ ያደገ እምነት የለም። ኢትዮጵያ የአንድ ሃይማኖት የአንድ ብሔርም አይደለችም። So ያ ጀማ ሙስሊሞች እኛ በራሳችን ነቅተን ልንሰራ ይገባል። አሁን ላይ ማሻአላህ እኔ ሰሞኑ live አልገባሁም። መጅልስ ያወጣውን መግለጫ ካየው በኋላ live አልገባሁም። ለምን መጅልስ ማሻአላህ ያወጣው መግለጫ በጣም ደስ የሚል ጠንካራ ነው። እኛም ከእነሱ ጋር ሆነን ልንሰራ ይገባል። ሚዲያዎችም ሁላችንም እኛም በራሳችን በግላችን አብረን ልንሰራ ይገባል። እንደነዚህ አይነት ውሸቶችን ልናስወግድ፣ ልናጠራ፣ እውነታውን ልናወጣ ይገባል። አንዴ በዘር አንዴ በሃይማኖት ካርድ እየመዘዙ እኛን ሊያባሉን አይገባም። እነሱ ፖለቲካቸውን ነው የሚነዙት። ለፖለቲካቸው ግን ሙስሊሙ ካርድ መሆን የለበትም። አንዴ ለፖለቲካ የሃይማኖቱን ይስባል፣ አንዴ የብሔሩን ይስባል። የብሔሩ ሲነቃበት ወደ ሃይማኖት፣ ወደ ሃይማኖት ሲነቃበት ወደ ብሔር። So እኛም በራሳችን ልንነቃ ይገባል። ሚዲያዎች ይሄንን ነገር ልታጣሩት ይገባል። ልታጣሩት ይገባል። ተረዳችሁ? ኒቃብ መደበቂያ ሳይሆን ውበት ነው። እኔ እስልምናዬ የሚያዘኝ ግዴታዬ እንጂ መደበቂያዬ አይደለም። እዛ ጋም እነዛ ኒቃብ አልብሰው ከዚህ በፊት አዩ ጩፋ ጋም የሄደችዋን ሴት አይታችኋል። ከስር ሱሪ ከላይ ሹራብ ለብሳ ኒቃብ ለብሳለች። ከዛ ከእስልምና ወደ ክርስትና መጣች። እንግዲህ አስቡት፣ ይሄን ያህል ድራማ እየተሰራ ይሄንን እንዴት እውነት ነው ብለን እንቀበላለን? በምን መልኩ? ዛሬ ሌላ ጊዜ እንግዲህ ድራማ ሲሰራ ፕሮቴስታንቶች ናቸው ድራማ ሰሪዎች ብለን ነበር ምንተው። ዛሬ ላይ ግን ኦርቶዶክሶች በራሳቸው ድራማ እየሰሩ ጀምረዋል። Already ሙስሊሙ ጋር ያገኙት ነገር አለ ማለት ነው። ሙስሊሙ ጋር እውነት አለ። ሙስሊሙ ጋር ሀቅ አለ። ኢስላም ሀቅ ነው። ውስጣቸው አሳምሟቸዋል። ውስጣቸውን ከንክኗቸዋል። ውስጣቸውን አሳብዷቸዋል። ግን ክብራቸውን ዝቅ ማድረግ አይፈልጉማ። ዛሬ ያቺ ሃይማኖት የያዘ በየቤተ ክርስቲያኑ የተሸገሸገው ቄስ ስለ እስልምና እውነታ ሳያውቅ ቀርቶ ነው? لا ወላሂ አይደለም። ክርስትና ሃይማኖት እንዳልሆነ፣ ክርስትና የሚባል ሃይማኖት እንደሌለ ሳያውቅ ቀርቶ ነው ቄሱ? አይደለም። ግን ያለውን ደረጃ ክብሩን ዝቅ ማድረግ አይፈልግም። ከዛ ክርስትና ቢወጣ ምን ያህል ዝቅ ሊል እንደሚችል፣ ምን ያህል ዝቅ ሊደረግ እንደሚችል፣ ምን ያህል መከራዎች ሊደርሱበት እንደሚችል ክብሩ ይነጠቃል እዛ ጋር። ለዛም ነው አፋቸውን ዘግቶ የሚቀመጡት። ዛሬ ከኢትዮጵያ ኦርቶዶክስን ስንመለከት ግማሹ ወደ ኢስላም፣ ግማሹ ወደ ተሃድሶ፣ ግማሹ ወደ ፕሮቴስታንት፣ በቃ ሁሉም ከዛ ውስጥ እየወጣ ነው ያለው። እየወጣ እየተሽለኮለኮ እየወጣ ነው ያለው። እነ ዳንኤል ክብረት እነ ምህረተአብ ደግሞ የማንቂያ ደውል እያሉ ህዝቡን እያስጨረሱት ነው ያሉት። ያላቸው አማራጭ ይሄ ነው። መጽሐፍ ቅዱስ ይዘው ሲሰብኩ አታያቸው። መጽሐፍ ቅዱስ ይዘው ሲሰብኩ አታያቸው። በምላስ ነው በቃ እንደዚህ ሆኖ እንደዛ ሆኖ እንደዛ አድርገው ቤተ ክርስቲያኑ የፖለቲካ መነገጃ ነው ያደረጉት። ፖለቲካ እዛ ውስጥ ፖለቲካ የምትማሩ ነው እንጂ የሚመስለው ሃይማኖት አይደለም። ለምንድን ነው ክርስቲያን ሌላው ጋር እስልምና ላይ ሲመጣ እስልምና አሸባሪ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ስትለው አንድ ሰው እንደዚህ አይነት ቦታ ላይ መግባት ይፈልጋል እንዴ? አይፈልግም እኮ። መጥፎ ቦታ ወይ ይሄ ካፌ ሲያስጠላ ሽታው፣ ምሳሌ አንድ ቦታ እያለፋችሁ አንድ ሰው ኧረ ይሄ ካፌ በጣም ነው የሚያስጠላው ሽታው ራሱ ቢላችሁ ትገባላችሁ? ትገባላችሁ ወደዛ ካፌ? አትገቡም። ገብታችሁ አታዩትም። ለምን? ያ ሰውዬ የነገራችሁን አምናችሁ ታልፋላችሁ። ኸላስ። ዛሬ ክርስቲያኖችን በዛ መልኩ ነው እያደረጉ ያሉት። ኦ ሙስሊሞች እኮ አሸባሪ ናቸው። ማንም ቀርቦ ያህንን ነገር እንዲያየው አይፈልጉም። በለክን እስልምናን እነሱ በነኩት ቁጥር እየበዛ ነው ያለው። ሱብሃንአላህ፣ እስልምናን በነኩት ቁጥር እየበዛ ነው ያለው። ወደ እስልምና በቀን ውስጥ ምን ያህል ሰው ይገባል? ይህ ነገር ከንክኗቸዋል። እኛ ጋር በተአምራት አይደለም ምናምነው። ከክርስትና ወደ እስልምና የሚገባው ሰው ተአምር አይቶ አይደለም። ማርያም አዳነችኝ፣ ማን አዳነችኝ ምናምን በዛ አይደለም። እውነትን ተረድቶ ነው፣ አንብቦ ነው፣ አውቆ ነው የሚገባው። ይህ ነገር ከንክኗቸዋል። So ለዛህም ነው ዛሬ ላይ እንደዚህ አይነት የማይረቡ ከርካሻ እዚህ ግባ የማይባሉ ድራማዎችን እየሰሩ ሙስሊሙን አሸባሪና ሽብርተኛ ለማድረግ፣ ከዛም አልፎ ደግሞ ኒቃብ ለብሳ የምትሄድ ሴት እንዳትኖር እየተደረገ ነው። ይሄ ቪዲዮ፣ ይሄ ኢቲቪ ያዘጋጀው ነገር አዎ ከጀርባው ትልቅ ድራማ፣ ትልቅ ስራ፣ ትልቅ የሆነ አላማ ያለው ቪዲዮ ነው። ያለምንም ምክንያት ይሄንን አይሰሩም። ተረዳችሁ? ጫካ ውስጥ እንግዲህ ሴቶች ጫካ ውስጥ ገብተው እየተለማመዱ ነው፣ እዛ ውስጥ እየኖሩ ማለት ነው። ምን አይነት ህይወት፣ ምን አይነት ድራማ ነው? ቢሰራ ቢሰራ እኮ ለህሊና የሚሆን ድራማ ይሰራል። ህሊና የሚቀበለው ድራማ። እና ያ ጀማው ሁላችንም ወደ ራሳችን እንመለስ፣ እንንቃ፣ ራሳችንን እናደራጅ። ከካፊሮች ሸር አላህ ይጠብቀን። ኢስላም ጠልን አላህ ያዝልን። አላህ ስብሓነሁ ወተዓላ ያዋርዳቸው፣ ያጋልጣቸው። እንደነዚህ ሰውን ከሰው ለማባላት፣ ሰውን ከሰው ለማጨራረስ የሚሰሩትን ድራማ አላህ ግልጽልጹን ያውጣባቸው፣ ያዋርዳቸው። ሌላ ምንም አለም። ሀሳብ መስጠት የምትፈልጉ ካላችሁ ኢንሻአላህ ሀሳብ እቀበላለሁ። ኡስማን ሀሳብ ነበረኝ እያልክ ነው። ኢንሻአላህ ሀሳብህን መስጠት ትችላለህ። ወላሂ እኔ live አልገባም ብዬ ነበር። ለምን በቃ already እኔ ብዙ ጊዜ የምሰራው በመጅሊስ ጉዳይ ነው። መጅሊስ ደግሞ ስራውን እየሰራ ነው። አሁን ላይ ያወጣው መጅሊስ እንትን አንጻር የተወሰነ ጊዜ መስጠት ስላለብን okay ብዬ live ትቼ ነበር። በራሴ page ራሱ አልገባም ነበር። ግን ይሄንን ሳይ ግዴታ አንዳንዴ የሚታይ ነገር እውነት ይመስለናል። ለዛ ነገር ወቅታዊ ፍቺ ካልተሰጠው ከሙስሊሙ ራሱ እውነት የሚመስለው ብዙ ነው፣ በጣም ብዙ አለ። ኡስማን ካለህ ደውልና ሀሳብህን መስጠት ትችላለህ። እና አላህ ይጠብቀን ከሸራቸው። ኢስላም ሁሌም የበላይ ነው። ዛሬ ሰላም አለይኩም።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ይሰማል?
ይሰማል ኡስማን።
ጀዛኪላ ኸይረን ጀዛታችን ሁላችሁም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወያክ።
የዓለም የምትገኙ ሰላም ያለ ሰላም እዝነት በእናንተ ላይ ይሁን ኢንሻአላህ። እኔ አሁን ሀሳብ መስጠት የምፈልገው በሁለት ነገሮች ብቻ ላይ ነው። አንደኛ አሁን መጨረሻ ላይ የተናገርሻት ቃላት በመጅሊስ ዙሪያ ላይ እየሰራ ምናምን ነገር የሚለው አንድ ወስያ ነው፣ ወይም ደግሞ እንደ እንትን የምነግርሽ እንደ አማና ማለት ነው። መጅሊስ ማለት ነው። ትናንትና የጁምዓ ሶላት ነጃሺ የተሰጠን ቦታ ላይ መሰገዱ ስራ ተሰራ ነው። ገባሽ አይደለ? የነጃሺ ቦታ ሌላ ጉዳይ ነው። መጅሊስ ላይ አመራር ያሉት ሌላ ጉዳይ ነው። አይገናኝም። ማለት እኛ ይኸውላችሁ አሁንም ሁልጊዜ የሙስሊሙ ትግል ወደኋላ የሚቀለበሰው ይሄ ነው። በሁሉም አይምሮ ውስጥ ያለው ይሄ ነው። የሚገርምሽ አሁን ትናንትና እዛ ባዶ ቦታ ላይ ለምሳሌ ባዶ ቦታው እኮ ያኔ ሜዳ፣ አሁን ኳስ ሜዳ አለ አይደል? ባዶ ባዶ አሁን ስታዲየም አለ። ስታዲየም ውስጥ ተጫዋች አልገባም፣ ባዶ ነው ማለት እኮ ነው። ገባሽ? ስለዚህ ያን ቦታ ዝም ብሎ ነው እንጂ ያለው አንድም ነገር የተሰራበት ነገር የለም። ገና ነው። ገና ራሱንም አጥሩንም እንኳ ራሱ በደንብ ያልታጠረ እንትን። ስለዚህ የእኛ ግን ማህበረሰቡ ትናንትና ስለሰገደበት በቃ።
ኡስማን ምን አለ መሰለ፣ በዙ ጉዳይ ላይ ብቻ ሳይሆን ትላንት ስለሰገዱበት ስላልሰገዱበት ሳይሆን መጅልስ ያወጣው እንትን አለ፣ መግለጫ አለ።
እመጣለሁ።
ያ ለዛም ነው በመጅልስ ጉዳይ እየሰራ ያልሆነ።
እመጣለሁ። እመጣለሁ።
እሺ።
ጥሩ ኢንሻአላህ። ለምሳሌ የአንቺ አስተሳሰብ ሌላ፣ እኔ ሌላ ሊሆን ይችላል፣ ችግር የለውም። ነገር ግን እኔ እንደ አንድ ሰው ወይም ደግሞ የራሴን ሀሳብ ስናገር መጅሊስ ሲባል በሁለት እንትን ነው ያለው፣ የዑለማ ምክር ቤትና የቦርዱ አባል አለ። ገባሽ? የዑለማ ምክር ቤቱ የሚባለው እነዚህ እነ ሙፍቲ፣ እነ ሼህ ሰይድ አህመድ ሙስጠፋ፣ እነ ሼህ መሐመድ ሐሚዲን፣ እነ ዶክተር ጂላን፣ እነ ሼህ መሐመድ ሰይድ፣ እነ ማን፣ እነ ቃሲም ታጁዲን ምናምን ምናምን ያሉበት ናቸው። ገባሽ? የቦርዱ ደግሞ በቀደም ዕለት 17 ነጥብ አቋም መግለጫ ብሎ ያወጣው መጅሊስ አመራር ላይ የዑለማ ምክር ቤቱ እየሰራ አለመሆኑን ከዚህ በፊት መግለጫውን አዳምጠሻል፣ already አንብበሽዋል። እነዚህና እነዚህ ይለያያሉ። የቦርዱ በእርግጠኝነት አዎ ስራ እየሰራ ነው። እነዚህኞቹ እንዳይሰራ አድርገውት ነው እንጂ የታወቀ ነው። ገብቶሻል? ስለዚህ መጅሊስ አመራር ላይ ያሉት የዑለማ ምክር ቤቶች ትናንትና ይኸውልሽ አጣብቂኝ ውስጥ ሲገቡ ቦርዱ ይሄን መግለጫ ሲያወጣ ገባሽ? ከተለያዩ ዓለማት የዑለማ ልኡካን ከአውሮፓ፣ ከአሜሪካ፣ ከቱርክ፣ ከሳዑዲ አረቢያ ተውጣጥተው ሄደው ጥያቄ ሲያፋጥጡ ሰምተሻል? ይሄን ዜና ቀጠሮ ይዘው አይ አሁን ዛሬ እንደገና መጅሊሱ ራሱን እንትን ይላል እንጂ እናንተ አታስፈልጉም በማለት መልሷቸዋል። ለምሳሌ ከውጭ የመጡ ልኡካችሁ ማለት ነው። ገባሽ አይደለ? ስለዚህ አጣብቂኝ ውስጥ ሲገባ የዑለማ ምክር ቤቱ ምን አደረገ? ሙስሊም ማህበረሰቡን brainwash ወይንም ደግሞ ያኒ የሆነ ትንሽ ነገር እንትን ሰጥቶ ዝም ለማስባል ምን አደረገ? የነጃሽን ቦታ መደልደል፣ የነጃሽን ቦታ መጥረግ፣ የነጃሽን ቦታ በቃ ሊሰራ ነው የሚል ይችን እንትን አመጡ። ይችን የፖለቲካ ሴራ፣ ይሄ የፖለቲካ ሴራ ነው። የኔ ልንገርሽ፣ የገባው ሰው ይገባዋል። ትናንትና ይኸውልሽ፣ ትናንትና በሚሊኒየም አዳራሽ ላይ የብስራት ዜና ተሰማ ተብሎ ሁሉም ሰው በእንባ ተራጭቶ ተቃቅፎ አልሐምዱሊላህ ከዚህ በኋላ ሙስሊም ማህበረሰብ ችግሩ ተወገደለት፣ አባት አገኘን፣ የሚያቅፈን አገኘን፣ አልሐምዱሊላህ ገባሽ? የሚሰበስበን አገኘን፣ ለሂጃባችን የሚከራከርልን አገኘን። ትምህርት ቤት ገብተን በሱሪያችን በጺማችን ምክንያት ከካምፓስ ስንባረር፣ ከ high school ስንባረር ይሄን የሚጠይቅልን ለመስጊዶቻችን አልሐምዱሊላህ አባት አገኘን ብለን ሁላችን ደስተኛ ሆነን በእንባ ተረጫጭተን ተቃቅፈን አፉ ተባብሎ ማህበረሰቡ ተለያየ። በሁለተኛው ወር ሌላ ነገር መጣልሽ። ገባሽ? ስለዚህ እኔ ወደዛ ልገባ አይደለም። የዑለማ ምክር ቤቱ ስራ እየሰራ አለመሆኑን፣ የሰራቸው ስራ አሳፋሪ መሆናቸውን፣ አሊም ተገሎ አልተገደለም ብሎ የሚጣረስ መግለጫ እያወጣ፣ ገባሽ አይደል? ይችን ከሙስሊሙ ማህበረሰብ ለመፋቅ ለማጥፋት ትናንት ወዲያ መጥተው ፊት ለፊት እንትን ብለው ሲናገሩ ይቺ ሁለተኛ መሸወድ ናት። ይቺ ሁለተኛ መሸወድ ናት። አባታችን ብለን በአማና ሰተናቸው የኡማውን አማና እኔ የኢትዮጵያ ሙስሊም አይደለም እዛ ላይ ያስቀምጠ እያሉ የሚናገሩበት እንኳ በአደባባይ አሁን እኮ በሚዲያ በአደባባይ እኮ ምንም ድብቅ የለውም እየተነገረ የነበረው፣ ገባሽ? የከሌ ቡድን የከሌ ቡድን እየተባለ እየተነገረ የነበረው በአደባባይ ነው። ስለዚህ ወደዛ እንትን አልገባም። አሁንም
ኢንሻአላህ ኡስማን፣ በዛሬው እንትን ላይ በዛሬው ርዕስ ላይ ሀሳብ ካለ ሀሳብህን ጠቅለል አድርገው።
አዎ፣ በዛሬው እመጣልሻለሁ ስልሽ አባባሌ ገብቶሻል። መዘናጋት እንደሌለብሽ ነው። አሁንም አንቺ ላይ ባልገባበት ጉዳይ መጅሊስ እየሰራ አይደለም። አሁን ልንገርሽ፣ ይሄ ስራ ሰራ ይባል እንዴ? ትናንትና ይችን አደረገና ስራ ሰራ ተብሎ የሚተውበት መጅሊስ መጅሊስ አመራር ላይ ያለው የምንሰራ፣ ቆይ ቆይ ልጨርስ፣ ግንዛቤ ላስጨበጥሽማ።
ኢንሻአላህ ኡስማን በዚህ ጉዳይ
መጅሊስ አመራር ላይ ያለው እያንዳንዱ ሁሉ ካልተወገደ ትግላችን አይቆምም። በቃ ይሄን ልንገርሽ፣ ይሄ ነው ዋናው እንትን። ሌላው ምንድን ነው? የዛሬውን አጀንዳ ያነሳሽው ምናልባት ይሄ ኢቲቪ ትናንትና ላይ በባሌ ምናምን ነገር በሚባል ኒቃቢስቶችን አልብሶ እነዚህ ትናንሽ ህጻናቶችን መሳሪያ ምናምን፣ ይሄ ድራማ እኮ ነው ያጀማ። ይሄ ነገር እኮ እኔ አንድ ነገር መናገር ፈልገው ነገር ወላሂ አሁንም እደግመዋለሁ፣ ወላሂ ኢትዮጵያን ከመበታተን፣ ኢትዮጵያ እንዳትበታተን ትልቁን አስተዋጽኦ እያደረገ ያለው ሙስሊሙ ነው። ለምን መስጂዱ ላይ መጥተው መስቀል እየሰቀሉ እኮ ሰላም ለሀገር ብሎ ዝም የሚል እኮ ማህበረሰብ ነው ያለው። በየበዓላቱ የሙስሊሞች ደም እንደው ውሃ እየፈሰሰ የእነሱ ሙስሊሞች እየተደበደቡ ሙስሊም እኮ ነው ያለው። ስለዚህ ኢትዮጵያ እንዳትበታተን ትልቁ ማገርና ምሰሶ ሆኖ ያለው የኢትዮጵያ ሙስሊም ነው። ልንገራችሁ፣ እንደ ማንኛውም ሃይማኖት ወጥቶ ዛሬ እንደምታየው ቢናገር ለምን ተነካው ብሎ እንደነሱ እንትን ቢል ሀገር ትበታተናለች፣ ትፈርሳለች። እንኳንም ዛሬ በዚህ ትኩሳት ውስጥ ሆነ አይደለም በየአካባቢው በሀገር ላይ ያለው ችግር እያየን ትግራይ ላይ ተመልከቱት፣ በመተከል ተመልከቱት፣ በኦሮሚያ ተመልከቱት፣ በየትኛውም እንደዚህ ሆኖ ባለበት ሰዓት የኢትዮጵያ ሙስሊም በደሉን ግፉን ዝም ብሎ ለሰላም እጁን አጣጥፎ መቀመጡ ኢትዮጵያን ከመገነጣጠልና ከመበታተን ያተረፋት አሁንም ዝም እያለ ያለው ኢትዮጵያ ሙስሊም ይሄ ነው የወቁት። ስለዚህ ዛሬም ተነስተው ትናንትና የዛሬ 6 ወር ላይ እኮ የምታስታውሽ ከሆነ እና ማን አሰፋ ተብሎ የዛሬ 7 8 ዓመት የተዘጋ ፋይል ይህ ሰውዬ ትናንትና ከአማራ ክልል ተነስቶ ወደ ማዕከላዊ ወደ አዲስ አበባ ወደ ደህንነቱ ቢሮ ሲመጣ የሙስሊሞችን እንትን እኮ ነው ያነሳው። ያችን ፋይል እኮ ነው እንትን ብሎ ያወጣው። የት ደረሰ? ምን ተባለ? አሁን የት ነው ያሉት? የእነሱ ጉዳይ ምንድን ነው ያሉት? ለማሸማቀቅ ሙስሊሞችን የማይደረግ የማይፈነቀል ድንጋይ የለም። ይህ ደግሞ ዋጋ ያስከፍላቸዋል። እውነት ለመናገር ዋጋ ያስከፍል እንደ ሀገር፣ እንደ ማህበረሰብ አይደለም፣ እንደ ሀገር ዋጋ ያስከፍላል። በሙስሊሞች ላይ ለማሸማቀቅ እኔ የሚገርመኝ ማለት ነው የሚገርመኝ መተከል ላይ የሰው ልጅ እንደ ቅጠል እየረገፈ በዶዘር በስካቫተር እየተቀበረ መቀበሪያ እንኳ እያንዳንዱ በክብር ሳይቀበር እንደዛ አይነት ጅምላ ጨራሽ አሸባሪ እያለ የታጠቁ ቡድን እያለ ይናገራል። የሙስሊሞች ሲሆንሳ አሸባሪ፣ የአልሸባብ አባል፣ እስላማዊ መንግስት ራሱን ብሎ የሚጠራ ተመልከቱ የሚሰራው ስራ። በነገራችን ላይ የመንግስቶች ሚዲያ የተብዬ የህዝቡ ሚዲያ ከዚህ በፊትም እነ መሐመድ አልዓሩሲ ለአባይ እንኳ እየተሟገቱ በዚሁ ሚዲያ ላይ ማለት ነው ሙስሊሙን የሚያጠቃ የሚያጠለሽ የሚተላለፍ ነገር ነበር። ለምን አዲስ ይሆንብናል? አጀንዳ አምጥተው።
ይሄ ነው ያለው ኢትዮጵያ ላይ። ስለዚህ እኒህ ሰዎች በሚዲያ ላይ እንደው እንኳ የአለቡ አረም እንኳ ይመሰክራል ስለ እነ መሐመድ አልዓሩሲ ኢትዮጵያ የሙስሊሞች ልጆች ስለ አባይ ጉዳይ እየተናገሩ በዚሁ ሚዲያ ላይ መጥቶ ነው የተላለፈ። የግብጾች agent መስጊድ ውስጥ አሉ ብሎ እኮ ያስተላለፉት። ምን ይገርማል ታዲያ? ማን ነበር እየተከራከረ የነበረው? ኢትዮጵያ በአባይ ጉዳይ ብትጠቃ በሙስሊሞች ዙሪያ ላይ ነው፣ በሙስሊሞች በኩል ነው ኢትዮጵያ የምትጠቃው በግድቡ ላይ ብለው የተናገሩ ሰዎች እኮ ናቸው። በማን? በዚሁ ሚዲያ ላይ፣ በህዝብ ሚዲያ ላይ፣ በ public ሚዲያ ላይ ማለት ነው። ስለዚህ ይሄ ሰውዬ አሁን ይሄ ሰውዬ ስለ ኢትዮጵያ ሙስሊሞች ጉዳይ የሚያነሳትን ካርድ፣ የሚናገራትን ይችን ዝም ብላ አሉባልታ ወይም ደግሞ ሙስሊሙን attack ለማድረግ ለማሸማቀቅ የምትደረገው የምትሳበው ካርታ እቺ ዋጋ ታስከፍላለች እንደ ሀገር። ደግሞ ልንገራችሁ፣ እውነቱን ልንገራችሁ፣ ወያኔ ስሙ፣ ወያኔ ተራራ ያንቀጠቀጠ ትውልድ፣ ወያኔ ለ100 ዓመታትም ለብዙ ዓመታት ኢትዮጵያን ለመግዛት ያቀደ፣ እንደውም ኢህአዴግ ልበላችሁ፣ ኢህአዴግ ነው። ይሄ ፓርቲ ኢትዮጵያ ላይ የዛን ሰዓት ማንም አይነካኝም ብሎ በዚህ confidence በ military ው በሁሉም ነገር አጋዚ ምንድን ምንድን እየተባለ እንኳ 4 ኪሎ ለቆ እንዲወጣ ያደረገው የመጀመሪያው ፊት ለፊት ተጋፍጦ በሰላም በነጭ ወረቀት አንድ ጠጠር ሳንወረውር ሙስሊሙ ነው ለዚህ እንክትክቱን ያወጣው። ከዛ በኋላ ነው ቄሮ ብትዩ፣ ፋኖ ብትዩ፣ ዘርማ ብትዩ፣ እንትና ብትዩ፣ ማን ብትዩ መጥቶ የተቀላቀለው። መጀመሪያ ግን የጀመረው ወያኔን ፊት ለፊት ተጋፍጦ ሰላማዊ ሰልፍ ብሎ በየመስጊዳችን ስንወጣ ድምፃችን ይሰማ እየተባለ እስከ ዓለም ድረስ፣ ዓለም አቀፍ እነ ታማኝ በየነ ሁላ የዛን ሰዓት አላሁ አክበር እያሉ ነበር የሚወጡት ድምፃችን ይሰማ እንትን ሲባል እውነት ለመናገር። ስለዚህ አሁንም ቢሆን ሙስሊም ከተነካ፣ ሙስሊም ካበለ ቀኑ ምን አለ? ቀኑ ዘነበለ።
ቀኑ ዘነበለ ነው።
ቀኑ ዘነበለ ይባላል። ስለዚህ ሙስሊሞች አሁንም ቢሆን ከተነሱ ሀገር እንደ ሀገር ሆና ልትቀጥል አትችልም። እንደነዚህ አይነት አሉባልታ ዝም ብለው የፈለጉትን ነገር ዝም ብለው በቃ ደስ ይላቸው ሙስሊሞችን በእነዚህ እናሸማቃቸው እየተባለ የሚነገር ቃላት ይሄ በጣም ዋጋ ያስከፍላል። የሙስሊሞች ብቻ ሲሆን ነው። እኔ ለምሳሌ እኔ ወንጀለኛ ብሆን እኔ ግለሰብ አንድ ሰው የኢትዮጵያ ሙስሊሞች በኢትዮጵያ ሙስሊም በሙስሊም ስምነቴ አሸባሪ ሙስሊም ነው የሚባለው፣ እኔ አሸባሪ እስላም ነው የሚባለው እንጂ እኔን ስሜን ጠርቶ ከሌ ከሌ ወንጀለኛ አይለኝም። በፍጹም በፍጹም ኢትዮጵያ ላይ ይሄን ያለው። እነሱ ግን በጅምላ እየገደሉ በኦሮሚያ ላይ ተመልከቱ፣ ሰው እየሞተ ነው ያለው። ገዳዩን እንኳ ታጣቂ እያለ ነው የሚናገረው። ታጣቂ ኃይሎች ነው እኮ የሚለው እንጂ አሸባሪ ብሎ በፍጹም አይናገርም። ስለዚህ በሙስሊሞች ዙሪያ ላይ ሲሆን ግን ይቺ ታፔላ መታ ትለጠፍልሃለች። እና ምናልባት ይሄን አጀንዳ ይዞ ሙስሊሙ ማህበረሰብ ለዚህ ላሉባልታ እነሱ አሁን ለሚዲያ ፍጆታ ለሌላ ግብዓት ለማድረግ ነው ይሄንን አጀንዳ መጥተው ዛሬ ቀረጸው ሙስሊም ማህበረሰቡን ለማምታታት ለማወናበድ ነው፣ ሌላ ነገር አይደለም። እና በዚህ ላይ ትኩረት ሰጥተን እንድንጨቃጨቅበት እኔ አይሆን በራሴ ያኔ ብዙም ቦታ አይገባም። ይሄ የተለመደ ነገር ነው። ትናንትናም ብለውናል። ትናንትናም እና መን አሰፋን መዝገባቸውን ስበው ወጥተዋል እኮ ነው የምልሽ። የት ደረሱ? አሁን ምን ተባለ? የለም፣ ውሸት በፍጹም። እንደው የመጨረሻ ደግሞ የሚገርመው የሚያስነቃው ማለት ነው፣ የሚያስነቃባቸው ራሱ ትናንትና ይህን ቪዲዮ አይቼዋለሁ። የሚያስነቃባቸው ቅንብር መሆኑን በጣም የሚገርመው ማለት ነው። በጣም የሚገርመው መተው ወሰዱኛል ልጁ ማለት ነው። መተው ወስደውት እንደገና መልሼ ለመንግስት እጅ ሰጠሁኝ። እነሱ ግን ወንጀለኛ አድርገው ነው ያቀረቡት። ይህ ሰውዬ ታዲያ መጥቶ ለመንግስት እጅ ከሰጠ፣ አይ እናንተማ አይዲዮሎጂያችሁ አካሄዳችሁ ትክክል አይደለም ብሎ ከተመለሰ ምን ወንጀለኛ ብሎ አስቀርበውታል? ምን ስላደረገ ነው? እነሱ ግን ተያዙ፣ ወንጀለኛ ከነ እንትናቸው ከነ መሳሪያቸው ተያዙ ብለው ከነ መሳሪያው መጥተው ነው ያሳዩን። ድራማ፣ ይሄ የህንድ ድራማ ነው። የህንድ actor የሚሰራው ድራማ ነው እየሰራ። ስለዚህ ይሄ ሰውዬ ደግሞ ልንገራችሁ፣ ይሄ ሰውዬ ይሄ ማነው የደህንነት ኃላፊ ሆኖ የመጣው የአማራ ክልል የነበረው የሙስሊም ጠላት እንደሆነ ይሄን ወቅት ሞጣ እዛው አፍንጫው ስር ቁጭ ብሎ እንኳ ራሱ እዛው እኔ ግን ከሙስሊሞች ጋር ነው ያደግኩት፣ ከእናንተና ጋር ነው ያደግኩት። ያ ይሄን እዛው ተው ጨዋታችሁ ማለት ነው። እቃ እቃ ጨዋታ ነው ያሉት። ገባችሁ አይደል? ስለዚህ ይሄ ደግሞ እንደ ሀገር ዋጋ ያስከፍላል። ይሄን ወቁት። እንደ ሀገር ነው ዋጋ የሚያስከፍለው። ሙስሊሙ ከተነሳ ወላሂ የሚያቆመው የለም አሁንም ቢሆን። ስለዚህ እኔ አንዳንድ ጊዜ መጨረሻ ላይ የምናገረው ምንድነው፣ እኒህ ሰዎች ሙስሊሙን ሀይ ብለው አነሳስተው ያለውን መንግስትን በሙስሊሙ አማካኝነት መፈንቅል እንዲደረግ ወይም ደግሞ በሙስሊሙ ተነሳሽነት መንግስቱን ያለውን የሀገሪቱን ትኩሳት ለማባባስ የሚደረግ ሴራ ነው ብዬ ነው እኔ የምገምተው። ሙስሊሙን ነካክተው የባሰ እንዲነሳሳና ሌላውም አብሮ ተቀጣጥሎ ሀገር እንድትበላሽ የማድረግ ዘመቻ ነው እያደረጉ ያሉት እንጂ በአሁኑ ሰዓት በኢትዮጵያ ላይ እንደዚህ ብለው እንትን ብለው ምናምን ነገር አይሲኤስ ምናምን እንደማይሰማ ነገር የማይባል ነገር ይላል፣ ሌላ ነገር ይላል። እና ያለኝ አመሰግናለሁ።
ጀዛከላሁ ኸይር ወንድም ኡስማን።
አረዘምኩት፣ ይቅርታ።
አብሽር አብሽር። ወንድማችን ኡስማን ጥሩ ሀሳቦችን አንስቷል። ደግሜ የምለው ነገር እዚህ ጋር ሙስሊም ከተነሳ ምንድን ነበር ያለው አባባሉን እስኪ ላምጣው። ሙስሊም ካበለ ቀኑ ዘነበለ አይደለም? አዎ። ዛሬ ላይ ይሄ ጥቃቅን ወላሂ ሙስሊሙ ትዕግስት ላይ በጣም ታግሷል። በጣም ሙስሊሙ እውነት አሸባሪ ቢሆን፣ እኔ ሁል ጊዜ የምናገረው ሙስሊሙ አሸባሪ ቢሆን ኑሮ ለእኛ ለሽብርተኝነታችን እኛ ሙስሊም ሆነን እኛ አሸባሪ ብንሆን ትልቅ እድል፣ ሰፊ እድል ኢትዮጵያን እኮ ለማጥፋት፣ ኢትዮጵያ ክርስቲያን እንዳይቀር ለማድረግ ሰፊ እድል ነበር። አይደለም እንዴ? ሰፊ እድል። ለምሳሌ ሞጣ ያቃጠለው ማን ነው? ክርስቲያኖች ናቸው አይደለም? ይሄንን እነሱም አይሸመጥጡም። አራት መስጂድ አቃጥለው የ300 ምናምን ሰዎችን ንብረት ዘርፈው ሱቆቻቸውን አቃጥለው እነዚህን ሁሉ ያደረገው ማን ነው? ክርስቲያኖች ናቸው። ከዛ እየዘመሩ ሁላ ነበረ። ዳመራ ያበሩ መስሏቸው ይመስለኛል። መስጂዱ ይቃጠላል፣ ምግብ ቤቱ ይቃጠላል፣ እነሱ ይጨፍራሉ። ማን ናቸው? ክርስቲያኖች። ከዚህ በላይ ሽብር አለ? ከዚህ በላይ ማሸበር አለ? የለም ማለት። እኛ ሽብርተኛ ብንሆን የዛኔ እነሱን መጨፍጨፍ ያቅተን ነበር? ወላሂ ላዚም እኛ የዛኔ ያቅተን ነበር መነሳት? ያህንን ሰበብ አድርገን እነሱን መጨፍጨፍ ያቅተን ነበር? ላ ወላሂ አያቅተንም። አሸባሪ ትንሽ ሰበብ ነው እኮ የሚፈልገው። አሸባሪ ትንሽዬ ሰበብ ክፍተት ነው የሚፈልገው። እንኳን ያ ሁላ መስጂድ ተቃጥሎ፣ ያ ሁላ የሙስሊም ንብረት ብቻ ተመርጦ ተዘርፎ፣ የሙስሊሙ ሱቅ ወድሞ ቀርቶ አሸባሪ ትንሽ ነገር ነው የሚፈልገው። ግን ኢትዮጵያ ውስጥ አሸባሪው ሙስሊሙ አይደለም። ወላሂ ሙስሊሙ አይደለም ኢትዮጵያ ውስጥ አሸባሪው። አሸባሪ ብዬ የምላቸው የመጀመሪያ እኔ ቀሳውስቶችን ነው። በተለይ ደግሞ አሉ ጤነኞች ቀሳውስት ቤተክርስቲያን በስርዓት መጽሐፍ ቅዱስ ገልጠው ምናምን የሚያስተምሩ አሉ። አብዛኛዎቹ ግን ምንድን ናቸው? ፖለቲከኛ ናቸው። ቆብ አጥልቀው ፖለቲካ የሚቆምሩ ናቸው። ልክ የማንቂያ ደውል ብሎ ማነው መምህር ምህረታብ ድራማውን እንደሚሰራው ሁሉ ዳንኤል ክብረት በሙስሊሙ ላይ የሰራውን የ2 ሰዓት የሚያህል እንትን አይታችኋል። ኢትዮጵያ ሙስሊሞች መስጊድ በዛ፣ ኢትዮጵያ ሙስሊሞች ያልገቡበት የለም፣ ኢትዮጵያ ሙስሊሞች ጥቁር ሂጃብ ለብሰው መሄድ አበዙ፣ ኢትዮጵያ ሙስሊሞች ምግብ ቤት በዛ ምናምን nothing። እንግዲህ አንድ ሙስሊም ስለ ክርስቲያን እንደዚህ ሲያወራ አትሰሙትም። እንደዚህ ስለ ክርስቲያን አጥንቶ ምን ብሎ ምን ብሎ research ሰርቶ እንደዚህ አይነት ቤተ ክርስቲያን አላቸው፣ እንደዚህ አላቸው፣ እንደዚህ ሆኑ ብሎ ሲናገር አትሰሙም። ክርስቲያኖች ግን ስለኛ ተንትነው ይናገራሉ። ለምንድን ነው ሙስሊሟ ሂጃብ ትከለከላለች? እንግዲህ ጅልባብ ትከለከላለች። ክርስቲያኗ ግን ተራቁቷ ስትሄድ ችግር የለውም። ተራቁቷ ስትሄድ ችግር የለውም። መራቆት ዘመናዊነት ነው። እንግዲህ የክርስትና አንዱ አካል እስከሚመስል ድረስ ዳንኤል ክብረት እንግዲህ ዲያቆን ተብሎ የቤተ ክርስቲያን መምህር ተብሎ ማለት ነው ሂጃብ ከልክሏል።
ሴት ልጅ ጥቁር ሻርፕ ለብሳ የምትሄድ ሴት በዛች አለ። ሻርፕ መለበስ የለበትም እንዴ? ሴት ልጅ እኮ እንደ ክርስትናው በራሱ አቶ ጳውሎስ ምን ብሎ ነው ያዘዛቸው? ሴቶች እየታጅ ተሸፈኑ አሊያ ጸጉራችሁን ተላጩ ብሏቸዋል። በክርስትናው ነው ይሄ ያለው። ተረዳችሁ ወይ? ተሸፈኑ ወይ ጸጉራችሁን ተላጩ። ይሄን ትዕዛዝ እንኳን መከተል ያቃታቸው፣ ይሄንን ትዕዛዝ ማስተማር ያቃታት ቤተክርስቲያን ናት እኮ ሙስሊምን አሸባሪ እያለች የምትከሰው። አለኩል ያህል ይሄ ለእኛ ሰፊ አጀንዳ አይሆነንም፣ ሰፊ አጀንዳ አይሆነንም። አሁን ላይ እኔ በመጅልስ ጉዳይ ላይ ቅድም ወንድሜ ያቀረበው ሀሳብ አለ። እኔ በመጅልስ ጉዳይ ላይ ለጊዜው አልሰራበትም። ምክንያቱም ያወጡት መግለጫ አለ። መግለጫውን እንግዲህ ስራ ለማስካሄድ የተወሰነ ጊዜ ይፈልጋል፣ እናያለን። እኛ አፋችንን ለማዘጋት ነው ወይስ እውነት ተነስተዋል ለመስራት? እንግዲህ ሀሩን ቲዩብ ላይ ቀርበው የተናገሩት ንግግር አለ። ይሄን ነገር እናደርጋለን፣ አሁን እነሱ ፌዴራል መጅልስ ሰራም አልሰራም የራሱ ጉዳይ ብለው ውሳኔ ወስነዋል። ኢንሻአላህ በዚህ ጉዳያቸው ከሰሩ፣ ከተንቀሳቀሱ እኔ ከመጅልስ ጋር ግላዊ ጸብ የለኝም እና እንጠብቃለን እንጠብቃለን። ስራ ከጀመሩ እኛም ከጎናቸው ነን። ኢንሻአላህ አላህ ያግዛቸው፣ አላህ ልቦናቸውን ያጠንክረው፣ ለዲን አልእስላም የሚሰሩ ያደርጋቸው። እኛንም ለዲናችን የምንቆረቆር፣ ራሳችንን የምናስከብር፣ ከአሁን በኋላ የኢትዮጵያ ሙስሊሞች ተብሎ ስማችን እንዳይጠራ የምናደርግ፣ ኢትዮጵያ ሙስሊሞች አሸባሪ የሚለው ነገር፣ ኢትዮጵያ ሙስሊሞች መጤ የሚለው ነገር ከክርስቲያኖች ይሄ ክርስቲያኖች ምላሳቸው ላይ የተነቀሱትን ነገር ነቅለን እስከምናወጣላቸው ድረስ አንድነታችን ሊቀጥል ይገባል። በአቂዳ የራሳችን ጉዳይ፣ በአቂዳ በእኔ አቂዳ ማንም አይጠየቅም፣ እኔ ብቻ ነኝ የምጠየቀው። በሌላውም ሰው አቂዳ ሌላው ሰው አይጠየቅም፣ እኔ ብቻ ነኝ የምጠየቀው። ለእስልምና ግን፣ ኢስላምን ከፍ ለማድረግ ግን ሁሉም ለአላህ ብሎ ሊሰራ ይገባል። ሁላችንም ለአላህ ብለን አንድ ልንሆን ይገባል። አንድ እንሆን ስንል እዚህ ጋር ብዙ ክርስቲያኖች እየተከታተሉ ነው። ኦ ሊጨፈጭፉ ነው ምናምን። No, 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 no። እኛ ከእናንተ ጨፍጭፈን የትም አንደርስም። የእናንተ የክርስቲያኖች ደም ለእኛ ምንም አይሰራልን። እኛ መሰረታችን ደም አይደለም። እኛ መሰረታችን ምንድነው? ደም አይደለም። መሰረታችን ተውሂድ ነው። መሰረታችን ላኢላሃ ኢለላህ ነው እንጂ ስጋና ደም አይደለም። ምን ልል እንደፈለግኩ ታውቃላችሁ ክርስቲያኖች አይደለም? የኛ መሰረት ስጋና ደም አይደለም። So የእናንተን ስጋ የምንበላበት ደማችሁን የምንጠጣበት ምንም ምክንያት የለም። ምክንያቱም አላህ አዘ ወጀለ ይሄንን አላዘዘም። እናንተም በሃይማኖታችሁ እኔም በሃይማኖቴ ነው የተባለው። ቁርአኔም የሚያዘው ይሄ ነው። ስለዚህ ኡመት ሙሐመድ ለዛሬ የነበረኝ ቆይታ ይሄን ይመስላል። አላህ ይጠብቃችሁ። ሁላችሁም ሰላማችሁ ብዝት ይበል። ራሳችሁን ጠብቁ። ክርስቲያኖች ከሙስሊሙ ላይ ውረዱ። ህሊና ያላችሁ ክርስቲያኖች ደግሞ የምታዩትን ነገር የተሰጣችሁን ብቻ ከመቀበል ማጣራት ጥሩ ነው። ማጣራት ይሄ ነገር እውነት ነው ወይ ብሎ ማጣራትም ጥሩ ነው ማለት ነው። እና ሙስሊሙን ይሄን ያህል አትፍሩት። ሙስሊሙ አሸባሪ አይደለም። ምላሳችሁ ላይ አሸባሪ ብሎ የተነቀሰው ነው የተነቀሳችሁትን ነገር አጥፉት፣ ነቅላችሁ አውጡት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።